ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬው ዝግጅታችን ይዤላችሁ የቀረብኩት እንግዳ አብዲ ሰይድን ነው። አብዲ ሰይድ ከአሁን በፊት ለመብራት ኃይል፣ ለመድን ድርጅትና ለኢትዮጵያ ብሔራዊ ቡድን ተጫውቶ ያሳለፈ ተጫዋች ነው። በዛሬው ፕሮግራማችን ላይ እንዲገኝ ጋብዘነው ጥሪያችን አክብሮ ስለተገኘልን ላቅ ያለ ምስጋናችንን ማቅረብ እንፈልጋለን። እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆየ።
እስቲ አብዲዬ፣ እንደ መነሻነት የጨዋታ ህይወትህን እንዴት ትገልጸዋለህ በሚለውን ጀምር እስቲ።
የጨዋታ ህይወቴ እንደ ማንኛውም እግር ኳስ ተጫዋች ያው በሰፈር ውስጥ ተጫዋች ነው ያደግኩት። ከዛም በኋላ በቀበሌ ለትንሽ ጊዜ፣ በትምህርት ቤት፣ ለዋናው ደግሞ ለእግር ኳስ እድገቴ በሩን የከፈተልኝ የቀድሞ የአባቴ የሚጫወትበት የጤና ቡድን አለ። የቀድሞ የኢትዮጵያ፣ I mean የተባበሩት ወንድማማቾች ስፖርት ማህበር ይባላል። እዛ ስጫወት ነው የመብራት ኃይል ቀንደኛ ደጋፊ የነበሩት ሼኪ፣ እሳቸው ያው ደጋፊ ብቻ ሳይሆኑ ለእኔ እንደ agent ም ናቸው ማለት እችላለሁ። እና እዛ በምጫወትበት ጊዜ ነው አይተው ቤት ድረስ መጥቶ አባቴን አሳምነው፣ ከዛም አባቴን ፈቃደኛ አልነበረም። ያኔ 11ኛ ክፍል ተማሪ ስለነበርኩ እዛ first division ውስጥ ገብቶ ለመጫወት ያው ብቃት ያለኝም ከእድሜም አኳያ ከትንሽነቴም ያንን ፈርቶ አይ ብሏቸው ነበር። ግን ሼኪም ያንን ሰምቶ እሺ አላሉም። ለእርሳቸው የታያቸው ነገር ስለነበር አባቴን አሳምነው፣ ከዛ ተመሳሳይ ነገር የመብራት ኃይል ኮሚቴውም ተመሳሳይ ነገር ነበር ያሉት እንደ አባቴ። ግን አሁንም ሼኪ እይታቸው ሰፋ ያለ ስለነበር እነሱንም አሳምነው እንግዲህ ለኤልፓ ቡድን እንድቀላቀል አድርገዋል። በዚህ አጋጣሚ ሼኪን ላመሰግን እወዳለሁ። ከዛ ቀጥሎ እንግዲህ በሩን የከፈተልኝ አሰልጣኝ ሪኮ ጀላርዲ ነው። በወቅቱ የነበረው አሰልጣኝ፣ እሱም አይቶኝ ድጋሚ እንድመጣ አድርጎኛል። ከዛ በኋላ ነው ዋናው አሰልጣኝ መንግስቱ ወርቁ ካየኝ በኋላ ያኔ ነው በሩ የተከፈተውና የጨዋታ ህይወቴ የጀመረው በዛ መልኩ ነው።
ብዙሃኖች ስላንተ ሲነሳ በተለይ በ midfield ቦታ ላይ አብዲን የሚተካ ተጫዋች እስካሁን ማግኘት አይቻልም ይላሉ። ይህን ሀሳብ ትጋራዋለህ?
እሱ እንኳን እኔ እንደዚህ ነው አይደለም ማለት አልችልም። ያው ተመልካች የራሱ እይታ አለው፣ የራሱ ሚዛን አለው። በዛ ሚዛን እንግዲህ ለእኔ ያን ቦታ ሰጥቶኛል ማለት ነው። በሌላ ሰው ደግሞ እይታ እኔ ከዛ በታች ልሆን እችላለሁ። ስለዚህ እኔ በዛ በቦታዬ ያው የሚገባኝን በራሴ በኩል አድርጌ አልፌያለሁ ማለት እችላለሁ። ግን እንዳልከው እኔ ያንን እሺም እምቢም ብዬ ሚዛን ልሰጠው አልችልም። የተመልካቹ እይታ የራሱ ስለሆነ ለእነሱ መልሱን እተዋለሁ።
አሁን እንደሚታወቀው ያው ኑሮህን በአሜሪካ ካደረግክ ትንሽ አመታቶች ተቆጥረዋል እና በምን ምክንያት ነው የወጣው? የእግር ኳስ ህይወትንስ ጠግበኸዋል ወይ?
መጀመሪያ ለመብራት ኃይል ቡድን በምጫወትበት ጊዜ ነው። አንድ አመት ከተጫወትኩ በኋላ ነው ለ under 17 ተመርጬ ግብጽ ሄጄ ነበር። እዛ በሄድኩበት ወቅት ወደ 13 የሚሆኑ ተጫዋቾች ጠፍተው ሶስቱ ተመልሰዋል። ከነዛ ውስጥም እኔ ተጠይቄ ነበር ለመጥፋት። ግን ገና ጨዋታ መጀመሪያም ስለሆነ ስወጣም አባቴም አስጠንቅቆኝ ነበረ የመውጣት የመጥፋት ሀሳብ እንዳይኖርህ በሚል፣ እና ያኔ ተመልሼ መጥቻለሁ። አሁን መለስ ብዬ ሳየው ያንን በማድረጌ ደስተኛ ነኝ። በዛን ጊዜ የጠፉ ተጫዋቾች ከኔ እኩል የጀመሩ ናቸው። የጨዋታ እድሜያቸውን ሳይጠግቡ ነው ማንም ሳያውቃቸው በብዛት የጠፉት። እኔ ግን ያንን እድል አግኝቼ ጠግቤ እንዳልፍ አስችሎኛል። እና የሄድኩበትም ከዛ በኋላ ወደ አሜሪካን ሀገር የሄድኩት ዶክተር ሳላ የሚባል አስተማሪ ነበር። Actually ሳላ የአላባማ Agricultural and Mechanical University የ economic አስተማሪ ነው። እንደገና ደግሞ የእግር ኳሱን የመሰረተው ኢትዮጵያዊ ነው እና ብዙ የእግር ኳስ ተጫዋቾችን እድል ሰጥቷል። ከጠፉም በኋላ መንገድ አመቻችቶላቸው ወደዛ እንዲመጡ አድርጓል። ከዚህም ብዙ ተጫዋቾችን እድል ሰጥቶ እዛ እንዲቀላቀሉ አድርጓል። ከነዛም ውስጥ እኔ አንዱ ነኝ። ያንን scholarship አግኝቼ ነው የሄድኩት። እዛም በሄድኩበት ጊዜ ለትምህርት
ለትምህርት ማለት ለትምህርት
ቤቱ ያው ኳስ ተጫውቻለሁ ለ4 አመታት ያህል። እንደገና ትምህርቴንም በ mechanical engineering graduate አድርጌያለሁ እና በዚህ መልኩ ነው እዛ
እንጂ ለኳስ ጨዋታ ወጥተህ በዛው የቀረው?
አይደለም፣ ጠፍቼ አይደለም የሄድኩት። ያው እድሉን አግኝቼ scholarship ተልኮልኝ ከኔ ጋር የሄዱ ሌሎች ሶስት እግር ኳስ ተጫዋቾች አሉ። ከእነሱ ጋር አራተኛው ሆኜ ነው የሄድኩት።
እና ለትምህርት ነው የሄድኩት። ያው ትምህርቴንም አጠናቅቄያለሁ፣ ኳሱንም የመጫወት እድል አግኝቻለሁ።
ከመድን ጋር እየተጫወትክ ባለበት ሰዓት በኮንፌዴሬሽን ካፕ ይመስለኛል ሱዳን ላይ ስትጫወቱ የጨዋታው ኮከብ ተብለህ ተመርጠህ ነበር። ፌዴሬሽኑን የክለቡ ፕሬዚዳንት ቁራኑን ሸልመዋል የሚባል ነገር ያለ ምን ያክል እውነት ነው ነገር?
እውነት ነው። በዛን ወቅት የረመዳን ጾም ወቅት ነበር። እኔም እንግዲህ እድሜ ከደረሰ ጀምሮ እስካሁን እስካለሁበት ድረስ ጾሙን አላቋረጥኩም። በየአመቱ ያው ጾሙን ጾማለሁ። ያም ውድድር በአጋጣሚ ሆኖ ከሱዳን ጋር ስንጫወት ሁለተኛ ጨዋታችን ነበረ እና እዛ በምንጫወትበት ጊዜ የረመዳን ወርም ነበር እና ከጨዋታው በኋላ በውጤቱም አሸንፈን ለሚቀጥለው ዙር አልፈናል እና በዛ ጨዋታ እንግዲህ ያዩት የሱዳኑ የክለቡ መሪ ይመስለኛል የቁርአን ሽልማት ሰጥተውኛል እና እውነተኛ ነው ማለት ነው።
ከኤርትራ ከተገነጠለች በኋላ አንተ ለኤርትራ ወጣት ብሔራዊ ቡድን እዚህ ሆነ ተመርጠሃል የሚባል ነገር ሰምቼ ነበር። ምን ያክል እውነት ነው ነገር? ከሆነስ እንዴት ሊሆን ቻለ?
ትክክለኛ ነው። እኔ በዛን ወቅት ያው ይሄ ሰፋ ያለ ነገር አለው፣ ጠቅለል አድርጌ ለማስቀመጥ ያህል ሄጄ ተጫውቻለሁ ለብሔራዊ ቡድኑ።
ለወጣት ብሔራዊ ቡድኑ።
የሄድኩበትም ምክንያት በዛ መሀል ብዙ እኔ ለክለብ ተጫውቻለሁ። በዛን ጊዜ ለብሔራዊ ቡድንም ተጫውቻለሁ፣ የኢትዮጵያ ብሔራዊ ቡድን ግን መጫወት ከሚገባኝ ባነሰ ሁኔታ ነው የተጫወትኩት። የተጫወትኩበትንም ሁኔታ አውቀዋለሁ። ያልተጫወትኩበትም ሁኔታ እንደተረዳሁት ሰዎች የተሳሳተ አመለካከት ነበራቸው፣ ያው በዘር በነበረው እና በዛም ይመስለኛል የመመረጥ እድል ያጣሁት። መመረጥ በነበረብኝ ጊዜ አዎ መጀመሪያ ተመርጬ ተጫውቻለሁ።
ለኢትዮጵያ ብሔራዊ ቡድን ለኢትዮጵያ
እንዳልኩ under 17። ከዛ በኋላ ግን እዛ ውስጥ I don't know ምን አይነት information እንዳላቸው እንዳልጫወት ብዙ ነገር ያው ከተለያዩ ሰዎች ሰምቻለሁ።
ለኢትዮጵያ ብሔራዊ እንዳትመረጥ።
አዎ፣ እና ከዛ በኋላ ነው ይሄ እድል ሲመጣ እኔም ብዙ ጊዜ ኳስ ስጫወት የመጨረሻ target የብሔራዊ ቡድን መጫወት ነው። እኔ በማይበት ጊዜ ብዙ ጊዜ እነ ንጉሴ ገብሬ፣ እነ ተስፋ ሚካኤል ዳኘው፣ እነ ሰለሞን ጋሜ እነሱ ትሪቡን ላይ ሲገቡ ያ ትልቅ ስሜት ይፈጥራል። National team ሀገርን ወክለው የህዝብ መዝሙር ሲዘመር ያንንም እንግዲህ በእኔም ልጅ ሆኜ አይ ስለነበር ውስጤ ተቀርጿል። እኔም አንድ ጊዜ አንድ ቀን ያንን እድል አገኛለሁ ብዬ ነበር እና ያ የእግር ኳስ ተጫዋች ትልቁ ጎሉ ያ ነው እና የኔም ጎል ያ ነበረ። ግን ያንን እድል ከዛ በኋላ ላገኝ ስላልቻልኩኝ አጋጣሚ ሆኖ በዛ በተባለውም መንገድ ለኤርትራ ብሔራዊ ቡድን እንድጫወት ተጠይቄ ነበር።
ሀጎስ ደስታን የመለመለ?
አይደለም፣ ስሙን አላውቀውም፣ ግን ተጠይቄ ነበር። እኔም ፈቃደኛ አልነበርኩም እስከ መጨረሻው ጊዜ። በኋላ ግን እንደ በቂ ነገር ይዞልኝ የመጣው የነበረው ጣሊያን ሄዶ እንደሚጫወት ነው team ኡ ሲል፣ okay፣ እኔ ደግሞ ያኔ እዚህ national team ማልጫወት ከሆነ የኳስ ህይወቴ ያው ክለብ ላይ ነው የሚቀረው። ያ እንዳይሆን እኔም ያንን እድል ለመጠቀም ጣሊያን ሀገርም ለመጥፋት ሀሳብ ስለነበረኝ በዛ አጋጣሚ ያንን እድል ተጠቅሜ ተጫውቻለሁ። ግን ከሄድኩ በኋላ ያ ውድድር ተሰርዞ ወደ ሱዳን ሆኖ ወደ ሱዳን ሄጄ ተጫውቻለሁ።
ብዙ ጊዜ ግን አንድ ጥያቄ ጭንቅላቴ ላይ ይመጣብኛል። በተለይ የቀድሞ ተጫዋቾች ሁሌ target ኣቸው ኳስ መጫወት ቢሆንም ግን ያችን እድል ተጠቅሞ ወደ ውጭ መጥፋት ነው የሚፈልጉትና እንትኑ passion የላቸውም ማለት ያስችላል። እንደዛ ለመጥፋት ነው ሁሌ የሚያስቡት።
እሱ እንግዲህ የእያንዳንዱ ተጫዋች አመለካከት ይመስለኛል። ምክንያቱም ብዙ ሰው background ኡን አይቶ ነው እንዲህ አይነት ውሳኔዎችን የሚወስነው የሚመስለኝ። ይሄ የኔ አመለካከት ነው። እዚህ አካባቢ የተመቻቸ ነገር ካለ የመጥፋት ሁኔታ ላይኖርብህ ይችላል። አንዳንዱ ደግሞ ቤተሰብ አስተዳዳሪ ሊሆን ይችላል። ቤተሰቡን በጊዜ ወላጆቹን ያጣ ኳስ ተጫዋች አለ። የእነዚህ ሁሉ ምክንያቶች ሊሆኑ ይችላሉ። ያ ከፖለቲካ ጋር የተያያዘ አይመስለኝም። ብዙ ጊዜ ከኢኮኖሚ ጋር የተያያዘ ነው። በዛም ምክንያት ይመስለኛል ክፍያውም ሲታይ አንዳንዱ ቋሚ ሰራተኛ ነው፣ አንዳንዱ አይደለም። አንዳንዴ ደግሞ በተለያየ ምክንያት ከጨዋታ ትወገድና ወደ ስራ ትባላለህ። ስራህን የምታጣበት ነገር አለ። ይሄን ሁሉ ግምት ውስጥ ከቶ ነው ተጫዋቹ የሚወስነው የሚመስለኝ እና እንዲጠፋ ኳስ ለመጫወት ጠልቶ አይመስለኝም።
ግን እንዲጠፋ ከሚገፋፋቸው ነገሮች አንዱ እነዚህ የኢኮኖሚው ችግር ይመስለኛል። እና ይሄ የእያንዳንዱ ተጫዋች ነው እንጂ እንትን ውስጥ ስገባ እጠፋለሁ የሚል የሁሉም ሰው አመለካከት አይመስለኝም። እኔ ለምሳሌ ኳስን ጠግቤ አልተጫወትኩም። ያኔ እድሉን አግኝቼ ነበር። ግን ተመልሼ መጥቼ መጫወት ስለፈለግኩኝ ነው ያልጠፋሁት። የነበረኝም ሁኔታ በአባቴም በቤተሰቤም ከፍተኛ ድጋፍ ስለነበረኝ ኳሱን እንድጫወት፣ ከዛም ባሻገር ምንም የሚያስጠፋ ነገር ስላልነበረኝ አልጠፋሁም። እና እንደኔ ደግሞ እኔን የሚመስሉ ደግሞ ሌሎችም ተጫዋቾች አሉ ያልጠፉ። እና ያንን እንደ ተጫዋቹ ነው እንግዲህ እንጂ የግድ national team ስለሄደ ሁሉም ተጫዋች ይጠፋል ማለት አይደለም። እና ከዛ ጋር የተያያዘ ይመስለኛል።
አሁን ባለው ሁኔታ ደግሞ ሁኔታዎች ተለውጠዋል። ተጫዋቾቻችን በመቶ ሺህ ደረጃ የሚከፈል ወርሃዊ ደሞዝ እያገኙ ነው ያሉት። ሁለት ሀሳቦች አሉ በዚህ ዙሪያ ላይ። ከሚያስመዘግቡት ውጤት አንጻር ይበዛባቸዋል የሚል አለ፣ አንዳንዶቹ ደግሞ አይበዛባቸውም የሚል ሁለት ሀሳቦች አሉ። አንተ የትኛውን ትጋራለህ?
እኔ ያው ጊዜዎች እየተቀያየሩ ናቸው። ሁሌ ከኛም በፊት የነበሩት አሁንም ያሉት አሁን እነዚህም እኮ ነገ አሁን እኛ እንደምንለው ወይም እንደሚሉት ይባላሉ፣ ነገ ያድጋል። ከዛ በፊት የነበሩትም ሲታይ እኛ ስንሰማ በ65 ሳንቲም ምናምን የሚጫወቱ ተጫዋቾች ነበሩ። ሳይከፈላቸውም የተጫወቱ ተጫዋቾች አሉ።
አንተ ከፍተኛ ደሞዝ ስንት ነበር?
እኔ በወቅቱ ጥሩ ተከፋይ ነኝ እላለሁ ለራሴ፣ ወደ 1100 ብር አገኝ ነበር። ግን እንደዛ ስል 1100 ብር ሲባል በአሁኑ አንድ ቦታ ሄደህ የምታጠፋው ነው፣ ግን አይደለም። እዛ በአንድ ብር ብዙ ነገር ታደርጋለህ። በ10 ብር ብዙ ነው። ሁለት ሶስት ሆነን ሻይ ጠጥተን ኬክ በልተን መልስ ሁሉ ይኖረናል። እና በወቅቱ ያ ብር ትንሽ ብር አይደለም። ከወር እስከ ወር ያቆይሃል። እና በነበረው ጊዜ እኔ ሲባልም ከምንሰማው ዲግሪ ካለው እግር ኳስ ተጫዋች የሚከፈለው ብር የተሻለ ነው። እና እኔ በዛ ወቅት የተሻለ ብር ይከፈለኝ ነበር። እና በወቅቱ ጥሩ ነው ባይ ነኝ።
አሁንም እንደዛ ነው።
አሁንም የሚከፈላቸው ነገሮች ተቀይረዋል። በፊት ይሄ signing bonus የሚባል የለም፣ agent የለህም። ትመጣለህ፣ እድሉን ካገኘህ ወይ ስራ ነው የምትቀጠረው ወይ pocket money 400 500 ተከፍሎ ትጫወታለህ። ያ አይነት ነገር ነበር። አሁን ግን ተቀይረዋል። Professionalism ኡም ጨምሯል። ውጭ ሄደህ የመጫወት እድሉ አለ። የሚከፈለውም ክፍያ ከውጭ ሀገር ጋር ብዙ ተመሳሳይነት ያለው ነገር ስላለ አድጓል። ያ ትልቅ ነገር ነው። የአንድ ሀገር እድገት በተለያየ መልኩ ሊሆን ይችላል። ኳሳችን አደገ አደገ አላደገም ሌላ ነገር ነው። በዚህ መልኩ ግን ይሄ እድገቱ ጥሩ ነው እና ይሄ እድገቱ መቀጠል አለበት። ያው ስለሚገባቸው ነው የሚሰጣቸው እንጂ እንደ ጨዋታቸው ተመዝኖ ከሆነ ያው ክፍያውም ሊለያይ ይችላል። ግን እድገት ነው። አንድ ነገር እዚህ ይጀመራል፣ ያድጋል። እነዚህም እኮ ነገ ትንሽ ናቸው፣ ትንሽ ነው ነው የሚባለው። ይሄ የዛሬ 2 3 4 ዓመት የነበረው ክፍያና አሁን አንድ አይደለም። ስለዚህ እንደዛ ስለሚቀያየር ያው ጊዜው የፈቀደው ስለሆነ ትክክለኛ ነው ነው የምለው።
በርካታ ተጫዋቾች ወይም የሚቀርቡ ተጫዋቾች ማለት ይቻላል በሀሳብ ደረጃ ሲያነሱ እንደሚደመጠው እግር ኳስ በእኛ ጊዜ ቀረ ይላሉና አንተ የዚህ ሀሳብ ተጋሪ ነህ? ከሆነስ በእናንተ ጊዜ እግር ኳስ የቀረው
አሁን እሱ ነገር እንትን define መደረግ አለበት። በእኛ ጊዜ ቀረ ማለት ምን ማለት ነው? የትኛው ነው በእኛ ጊዜ ሲባል ከምኑ ተወዳድሮ ነው? ከውጩ ጋር የነበረው ውድድር ነው?
መገለጫው ምንድን ነው?
የውጭ ሀገር international record ኣችን ነው ወይስ የሀገር ውስጥ record ነው? ስለ የትኛው ነው የምናወራው? ይሄ ራሱ መጀመሪያ መለየት ያለበት ይመስለኛል። እንግዲህ በፊት የነበረው የሀገር ውስጥን ስናየው የበፊቱ የነበረውን ውድድር ያው ተመልካቹ የሚያየው ነው፣ የራሱ የሆነ ሚዛን አለው። እንደው ያሁኑም እንደዚሁ። ግን እኔ አሁን መጀመሪያ በጥያቄ መልኩ የምልህ በየትኛው መልኩ ነው በእኛ ጊዜ ቀረ ሲባል የትኛው ነው? International ውድድር ነው? የሀገር ውስጥ ውድድር ነው ማለት ነው?
እኔ ይህን ሀሳብ ስለምቃወመው ነው። በውይይቴም ላይ ሁሌም ስለማነሳው ነው። Define ሲደረግ ምንድን ነው መለኪያው የሚለው ነገር ስለማይገባኝ ነው። ይሄ በዚህ ሀሳብ ስለማልስማማ ነው።
እኔም እጋራለሁ። ለዚህ ነው እኮ በእኛ ጊዜ ቀረ የሚባለው ነገር መጀመሪያ በእኛ ጊዜ ማለት ምን ማለት ነው? የትኛው ነው? የ international ኡ ነው? የሀገር ውስጥ ነው? የክለቦች ብዛት ማነስ ነው? የትኛው ነው? እሱ መጀመሪያ መለየት አለበት። ያ ከመጣ እኔም ልመልሰው እችላለሁ። ግን አሁን ለመመለስ አሻሚ ነው ማለት ነው። ብዙ ነገር ስለሚያካትት በእኛ ጊዜ ቀረ ሲባል እና የተጫዋቹ ሚዛን ይለያያል። አሁን ብዙ ጊዜ ፔሌ ከማራዶና፣ ማራዶና ከሜሲ፣ ሮናልዶን ለመመዘን እንትን ይላል። አሁን በቀጥታ እነዛ ተጫዋቾቹን ነው የሚመዝኗቸው። ግን የተጫወቱበት ጊዜ ራሱ አንዱ ከአንዱ ይለያል። ለመመዘን የሚያስቸግር ይመስለኛል። እነዛ ተጫዋቾች በአንድ ላይ የነበሩ ቢሆኑ ሚዛኑ ትክክለኛ ነው፣ ሚዛናዊ ማድረግ ይቻላል። ግን እነሱን ስትመዝነው እንግዲህ ምናልባት ባመጡት ውጤት፣ ባስቆጠሩት ጎል፣ ባገኙት trophy እንደዛ እንደዛ ሊመዘን ይችላል እንጂ እኔ እናንተ ስንጫወት ባላጋራችን የተለያየ ከሆነ አስቸጋሪ ነው ለመመዘን። ይሄ የኔ እይታ ነው።
መብራት ኃይል በነበርክበት ሰዓት ላይ ከካምፕ ውስጥ ተደብቀው ከሚጠፉት መካከል አብዲ ግንባር ቀደሙ ነው ይባላል። እውነት ነው? ከጠፋ ሴት ነበር የምትሄዱት?
እስካሁን እንግዲህ የጠየከኝ ጥያቄዎች ትክክለኞች ናቸው። ይሄ ግን ከእውነት የራቀ ነው። አዎ፣ አንደኛ እኔ ብዙ ካምፕ አልተቀመጥኩም። እኔ የምኖረው ቤት ነበረ። የተወሰነ ጊዜ ነው ካምፕ የኖርኩት። ባለመውጣት ደግሞ ከሚታወቁ ሰዎች ውስጥ አንዱ ነኝ። ያው እንትኑን አከብራለሁ የተባለውን ሁል ጊዜ እኔ ጋር ተጠያቂነት መሆን አልፈልግም። ባልሆነ ነገር የተባልኩትን ማድረግ ስለምፈልግ ያው ያደግኩትን በዛ መልኩ ስለሆነ እኔ ጥፋተኛ ሆኜ እንድገኝ አልፈልግም። ስለዚህ ሁል ጊዜ ለኳሱ የሚሰጠውት ቦታ ስላለ እንግዲህ በህይወቴ እኔ ጠጥቼም ቅሜም አጭሼም ምንም ነገር አድርጌ አላውቅም፣ እንዳለው ነኝ። ስለዚህ አንድ ጊዜ እንዲያውም ትዝ ይለኛል ከተጫዋቾቹ ጋር አብረን ድሬዳዋ ሄደን ነበረ ከመድን ተጫዋቾች ጋር። ያኔ ጥሎ ማለፍ አሸናፊ ሆኖ እዛ ተገናኝተናል። እኔ ኤልፓ ነበር የምጫወተው። አብረን አምሽተናል። ሌሊቱን ሙሉ night club ም ገብተን ነበረ እና እነሱ እየጠጡ ምናምን ያመሹት። እኔ የዛኔ 11 ኮካ ጠጥቻለሁ። 11 ኮካ ነው የጠጣሁት። ያው ሙቀትም ስለነበረ ቅዝቃዜም ስላለው ለስላሳ ጠጥቻለሁ እና ያን ያህል ነኝ።
11 ኮካ ብዙ ነው።
እና ወደኋላ ልመልስህና ከሚወጡት ውስጥ ላልከው አለመሆኔን ካምፕ አላድርም ነበር። በተወሰነ ጊዜ ነው ያደርኩት። ያም ሊሆንበት የቻለው ምክንያት ከቤት ውጭ ብዙ ምግብ አልበላም ነበር። እኔ ቤት ነው ምግብ የምበላው ብዙ ጊዜ። ያንንም መንግስቱ ወርቁ ነው notice አድርጎ አለመብላቴንም ሰምቶ ምናልባት እንግዲህ performance ኤ ላይ ያየው ነገር ሊኖር ይችላል። እና እንዳልኩ ስጀምር የ11ኛ ክፍል ተማሪ ሆኜ ነው መብራት ኃይል የገባሁት። ውጭ አድሬ አላቅም፣ ወጥቼ አላቅም። ከዛ በመነሳት ነው እንግዲህ ከአሁን በኋላ ቤትህ መሆን አለብህ፣ የሚከፈለውን ብር ሊከፈልህ ይችላል ብሎ ቤት ነበር የምኖረው እና ሁልጊዜም እኔ ውጭ ነኝ።
በአሜሪካ የሚገኘው የእግር ኳስ ተጫዋቾችና ደጋፊዎች ማህበር እንዳለ አውቃለሁ። አንተ በአመራር ውስጥ ነበርክበት። የእሱ ማህበር ሚናው ምንድን ነው የሚለውን ነገር።
ጥሩ ጥያቄ፣ ደስ ይለኛል ይህን ጥያቄ በመመለሴ። ይህ ማህበር አላማውንም ለምን እንደተመሰረተ ምን እያደረገም እንደሆነ እንደገና ከዛ ካለው የፌዴሬሽን ጋር ልዩነት እንዳለውም ማብራራት እፈልጋለሁ። ማህበሩ መጀመሪያ ወደ ማህበሩ ዓላማ ከመሄዴ በፊት ሰሜን አሜሪካ ውስጥ የፌዴሬሽን አለ፣ የስፖርት ፌዴሬሽን በየአመቱ ኢትዮጵያውያኖችን የሚሰበስብ ፌዴሬሽን አለ። በየአመቱ 35 36 ዓመት ሆኖታል። እና ያ ኢትዮጵያውያኖችን ሰብስቦ እንደ ፌስቲቫል ነው። አብዛኛው state የራሱ team አለው። ይዞ መጥቶ ውድድር ይደረጋል። ተመልካቾች ይመጣሉ፣ ይገናኛሉ። የፖለቲካውም፣ የዘፈኑም፣ የሃይማኖቱም ብዙ ነገር የሚካሄድበት ቦታ ነው። የእኛ ማህበር ደግሞ ከዚህ ወጣ ያለ ነው። የእኛ የእርዳታ ማህበር ነው። ስሙም በሰሜን አሜሪካ የኢትዮጵያ እግር ኳስ ተጫዋቾችና ደጋፊዎች ማህበር መረዳጃ ማህበር ነው። ያ ማህበር ከዚህኛው ፌዴሬሽን ጋር የተለያየ ነው። አንዳንድ ሰዎች እንደ አንድ አድርገው ያዩታል። እኔ አሁን የዛ ማህበር ፕሬዚዳንት ነበርኩ ለ11 ዓመት እና የዚህኛው ፌዴሬሽን ፕሬዚዳንት ነበር መመስላቸው አይደለም። የማህበሩ የመረዳጃ ማህበሩ ፕሬዚዳንት ነበርኩኝ ለ11 ዓመት። ይሄንን ግልጽ ለማድረግ ነው። ከዛ ሌላ ማህበሩ እንዴት ተመሰረተ፣ አላማውስ ምንድን ነው ለሚለው ማህበሩ የተመሰረተው በ2007 በፈረንጆች አቆጣጠር ዳላስ ከተማ ላይ ነው የተመሰረተው። ከመስራቾች ውስጥም አንዱን እኔ ነኝ። ብዙ ጊዜ እንሰበሰባለን በየአመቱ ተሰብስበን ኳስ ተጫውተን ተበልቶ ተጠጥቶ 1000 እና 2000 ዶላር ያህል ለዛ ሳምንት ሁሉም ተጫዋች አጥፍቶ ይሄዳል። ያንን ነው መንስኤ አድርጌ እኔ ድሮ እዚህ ከመውጣቴ በፊት አይ ነበር ብዙ ከኛ በፊት ይጫወቱ የነበሩት ሁሌ በምሳሌነት ማነሳቸው ኃይሉ ጎሹና አስፋው ባዩ ናቸው። ሌሎችም አሉ እንዲሁ እነዚህን ስላየሁ ነው በአይኔ ትልቅ ስም ያላቸው ተጫዋቾች ናቸው። ኃይሉ ጎሹ የፖሊስ፣ አስፋው ባዩ ደግሞ የምድር ጦር ተጫዋች ብሔራዊ ቡድን ብዙ ዓመት የተጫወተ ነው።
እንግዲህ ሳይም ከማደንቃቸው ተጫዋቾች ውስጥ አንዱ ናቸው። እነዚህ ተጫዋቾች ከጨዋታ ዘመናቸው በኋላ በጣም ተቸግረዋል። በጣም አስፋው ባዩ እየዞረ ይለምን ነበር። እየዞረ ተጫዋቾችን ሲያገኝ ይለምን ነበር። እንደዛ የሚገባው ተጫዋች አልነበረም። ኃይሉ ጎሹም እንደዚሁ፣ ግን እየዞሩ መለመኑን ስላልፈለገ ያው እሱም ከሁሉ ነገር ርቆ ራሱን አርቆ ሁለቱም በህይወት የሉ እና ያ ውስጤ ስላለ ያንን ነው መንስኤ መነሻ አድርጌ እዛ ተመሳሳይ ነገር ነው። እዛም እንገናኛለን፣ ብር እናጠፋለን፣ እንለያያለን። ያ ነገር ለምን ይሆናል በሚል አንድ 20 የሚሆኑትን የምቀርባቸውን ተጫዋቾች ሰበሰብኳቸው። እንዲህ አይነት ነገር ከዚህ በፊትም እኔ ከማድረጌ በፊትም ተሞክሯል። ግን ያው እንዲቀጥል ስላረኩት ነው። ሰበሰብኩኝ፣ የሚመስሉትን አወራኋቸው። ይሄ ነገር ስል አፈወርቅ ካቻ የሚባል እርሻ ሰብል ተጫዋች የነበረ ነው። ከእሱ ጋር ማወራን፣ እሱም ያንን ሀሳብ በደንብ ተጋራ ከኔ ጋር። እዛ ላሉት አመጣ ነው። ስንነጋገር ሁሉም ደገፉት። ያ ነው መንስኤ የሆነው እና ከዛ ተነስተን ነው።
ለመመስረቱ።
እንዲያውም ቢተው አበሬ ከኛ ጋር ነበረ። Picture ኪስ ውስጥ ነበር አጋጣሚ ሆኖ ሲያሳይ ያንን picture ማንም ሊያውቀው አልቻለም። እዛ picture ላይ የነበረውን ምስል እዛ ላይ የነበረውን ሲናገር ከሪም ይባላል፣ አብዱል ከሪም በጊዮርጊስ ይጫወት የነበረ የባቡር የድሬዳዋ ልጅ እና እሱ ለ9 ዓመት ኬንያ ነበር ተቸግሮ በባዶ እግሩ almost በባዶ እግሩ ነበር የሚሄደው። ከዛ በኋላ ነው እዛ ጋር ያለውን ብር ተሰበሰበ። ይህን ነገር እንዴት እናድርግ ሲባል እኔን እንግዲህ በመሪነት ታደሰ የጊዮርጊስ በረኛ የነበረው እሱን ደግሞ ከኔ ጋር አብሮ በመሆን ይህን ነገር run እንድናደርገው ተደረገ። ከሪምን እንዲመጣ አደረግነው። መንገድ ተፈጠረ። ያው ወረቀት ተላከለትና እንዲመጣ ተደረገ። አሁን ራሱንም ቤተሰቡንም ጓደኞቹንም መርዳት ችሏል። እና ማህበሩ የተመሰረተው እንደዛ ነው። አላማው ይሄ ነው፣ ለመርዳት ነው። በዚህ ጊዜ ውስጥ ወደ 50 ከ50 የሚበልጡ ተጫዋቾችን ረድተናል። የታመሙትን አሳክመናል፣ አቋቁመናል። አሁን በቅርቡም ለቡታ ታክሲ ተገዝቶ እንዲሰጠው አድርገን I think ተራውን እየጠበቀ ይመስለኛል። የሆነ company ባንክ ብሩ ገብቶለት ተራውን እየጠበቀ ነው። በዛ ሁኔታ ላይ ነው ያለው። ከዛ በኋላ አሁን በቅርቡ በሀብቱ የድሮ የምድር ጦርና የብሔራዊ ቡድን ተጫዋች የነበረ ነው። ስለዚህ እኛ የታመሙትን ማሳከም ብቻ ሳይሆን ከዛ በፊት ማቋቋም አለብን የሚለው እኛም በነበርንበት ጊዜ ይህን ለማድረግ ሀሳብ ነበረ። ስለዚህ በሀብቱንም ከምንረዳቸው ተጫዋቾች ውስጥ አንዱ ስለነበር ለበሀብቱም እንግዲህ አሁን ተፈቅዷል ሁሉ ነገር ወደ 300,000 ብር ተልኮ እሱም እንደዚህ ራይድ እንዲሰራ ብሩ ተልኳል። በዚህ አጋጣሚ እንግዲህ ይሄ ብር በቂ ላይሆን ይችላል። ይህንን ብር በሀብቱን የሚያውቁ ሰዎች ወይ ባለሀብቶች እገዛውን ቢያደርጉለትና የተሻለ ነገር ቢያደርጉለት ጥሩ ነው ብዬ አምናለሁ።
ጥሩ አብዲ፣ ይህ አሁን የምትለኝ ነገር በጣም ጥሩ ጅማሬ ነው። በቃ ወገንን ማገዝ ከዛም ሆነ ማስታወስ አሪፍ ነገር ነው። ግን አንድ የምትታሙበት ነገር አለ እናንተ። ይሄ መልካም ነገራችሁ እንዳለ ሆኖ ድጋፍ የምታደርጉት ግን ለምታውቁት ለቅርብ ጓደኞቻችሁና ወይ ደግሞ እዚህ አዲስ አበባ ያቋቋሙት ኮሚቴ አባላት ነው እየተባለ ቅሬታ ሲሰማ ሰምቻለሁና በዚህ አጋጣሚ እሱ ነገር clear እንድታደርግልኝ እፈልጋለሁ።
Okay፣ ጥሩ ነው። እንዲህ አይነት ነገር ሲመጣ ጥሩ ነው። ሁል ጊዜ ብዙ ነገሮች ይባላሉ። በእንደዚህ ብቻ ሳይሆን በብዙ ነገር አንድ ሰው አንድ ነገር ሲሰራ የሚባሉ ነገሮች አሉ። ግን እነዛ ይባላሉ እንጂ ትክክለኛውን ነገር ለማወቅ ትክክለኛው ሰው መጠየቅ አለበት። ትክክለኛ ሰው ከተጠየቀ ትክክለኛው ምላሽ ይገኛል። አሁን እኔ ትክክለኛው ሰው ነኝ እዚህ ላይ ያለው ትክክለኛ ጥያቄ ነው። ይህንን ለማለት በእኛ በኩል አሁን የስራ አስኪያጅ ኮሚቴዎች 7 አለን። በዛ ውስጥ እንደ ታደሰ ቅድም እንዳልኩ እነ መንግስቱ ሁሴን፣ ካሳዬ አራጌ፣ ክፍሉ መብራቱ፣ ማህደር፣ አብርሃም ብስራት እነዚህ እንግዲህ ቀድሞ አብረን እንጫወት ነበር፣ እንታወቃለን። ብዙን ነገር አብረን ያደረግን ያሳለፍን ነን። ይህን ነገር ስንሰራ ግን ስራ ላይ ያ መተዋወቁ ምኑ ቦታ የለውም። የምንሰራው አላማ አለን፣ መተዳደሪያ ደንብ አለን። በዛ መሰረት ነው ያን የምናደርገው። ለአሰራር እንዲቀል እኛ እዚህ ማህበሩን አቋቁመናል።
አዲስ አበባ
አዲስ አበባ ላይ አቋቁመናል። ማህበሩም ያው ስራ አስኪያጅ ኮሚቴዎች አሉት። እነሱ ናቸው ለኛ ማስረጃ የሚልኩልን።
እሱ ጋር ልምጣልህ። በአሁን ሰዓት ላይ ህጋዊ የሆነው በአዲስ አበባ የሚገኝ የእናንተ ቅርንጫፍ እንትን እነማን ናቸው?
ስማቸውን?
አዎ፣ ስማቸው ማወቅ ስለፈለግኩ።
የስራ አስኪያጅ ኮሚቴው አበበ ሽፈራው ምናልባት መብራት ኃይል ይጫወት ነበረ፣ ድሮ ሂልተን የሚጫወት፣ ንጉሴ ገብሬ የቀድሞ ብሔራዊ ቡድን ተጫዋች፣ የፖሊስ እንደገና አሰልጣኝ የነበረ የማህበሩ ፕሬዚዳንት ነው። እነ በሀብቱ
በሀብቱ ድጋፍ የሚደረግለት።
አዎ፣ ፍትሐ ነገስት፣ አስናቀ የህግ አማካሪያችን ነው። ጌቱ መልካ ገንዘብ ያዡ፣ ሰለሞን መገርሳ ጊዮርጊስ የተጫወተ እና ሌሎችም ካረሳው እንግዲህ እነዚህ ናቸው። ምናልባት ሽመክት፣ እነዚህ እንግዲህ የማህበሩ ስራ አስኪያጅ ኮሚቴዎች ናቸው። ከእነሱ ጋር ነው ግንኙነታችን።
የእነ ሸዋረጋስ?
Okay፣ ወደ እሱ እንድመጣ ከፈለግ እሱ አሁን ሰፋ ያለ ነገር አለ።
የእነ ሸዋረጋ
ሰፋ ያለ ነገር ነው፣ ግን አጭር ጠቅለል አድርጌ ልናገር።
አጠር አድርገህ
ፕሮግራም ካለው እንትን ማለት ይቻላል። የእነ ሸዋረጋውን፣ ጌታ ዘሩ፣ ነፍሷን ይማራት አሰግድ እና ሌሎችንም አካቶ 11 የስራ አስኪያጅ ኮሚቴዎች ነበሩ። ያ ማህበራችን እዛ ከተመሰረተ በኋላ እዚህ መመስረት ስላለበት፣ ምክንያቱም ችግሩ ያለው እዚህ ነው እና እዚህ ማህበር መመስረት አለበት ተብሎ ታደሰ ቅድም እንዳልኩ የዋናው ጸሐፊያችን እዚህ መጥቶ በነበረበት ጊዜ ይህንን ማህበር አቋቁሞት ነው የተመለሰው። ያ ሲቋቋም ነው እነዚህ ስራ አስኪያጅ ኮሚቴዎች የነበሩት። ከነሱ በኋላ ነው አሰራራቸው ያው ብዙም ለመገናኘት license ም ስላልነበረ፣ ብዙ ህጋዊ ስላልነበሩ ብዙ ተገናኝተው የሚያደርጉት ነገር አልነበረም። በኋላ ግን license ወጣ። License ሲወጣ ከነዛ ውስጥ ሶስት ቀሩ ከ11ዱ። ያው ምክንያቱን እነሱ ነው የሚያውቁት መገናኘት ስላልቻሉ፣ ሸዋረጋ፣ ጌታ ዘሩና ስሙን ረሳሁት።
ጌታ ዘሩ፣
I think አሁን ካናዳ ሄዷል። ክበበው እነሱ ነበሩ።
ክበበው።
ከእነሱ ጋር ነበር ግንኙነታችን። ያው ስራውን ለመስራት ብዙም አላስቸገረም። ምክንያቱም ከዛ ብሩ ይላካል፣ እነዚህ ችግሩ ያለውን ይነግሩናል፣ ማስረጃ ይልካሉ። እኛ አቅማችንን አይተን ብር እንልካለን። ስራው አልተቋረጠም። ከእነሱ ጋር ነበር ግንኙነታችን። ያ ነገር ነበር እየተሰራ የቀጠለው። ከዛ በኋላ ግን በተደጋጋሚ እኛ ጠይቀን ነበረ። ሁለት ሰው ክበበውም ወጣ፣ ሁለት ሆነው ቀሩ እና ከሸዋረጋ ጋር በተደጋጋሚ አውርተናል። ሁለት ሰው ሆኖ ማህበር ማካሄድ አይቻልም እና የግድ ስራ አስኪያጅ ኮሚቴውን ቢያንስ 7 ወይም 11 ማድረግ ይኖርባቸዋል። እኛ አይደለም የምንመርጠው፣ እናንተ ራሳችሁ ምረጡና እንደዛ አድርጉ። ከዛም አልፎ license ስላለን አባላትን መዝግቡ። ይሄ ሁሉ ኳስ ተጫዋች አንደኛ መገናኛ ይሆናል፣ ሁለተኛ የሚረዱትንም ሰዎች በቅርብ ማወቅ ይቻላል እና ማህበር እንዲመስል ይሄን አድርጉ ብለናቸው ነበር በተደጋጋሚ። እንግዲህ የተለያየ ምክንያት እየተሰጠ ከሁለቱ ሌላ ሌላ አባላት ሳይጨመር ቀረ። ያ ነው ምክንያቱ። መጨረሻ ላይ ነው እንግዲህ ገፍቶ ሲመጣ okay እኛ እንጠቁም ብለን የተለያዩ ተጫዋቾችን ጠይቀን ነበር፣ ሊሰሩ ይችላሉ ብለን ያመንበትን። ከነሱ ጋርም ተሞክሮ ነበር፣ ግን አንዳንዶቹም ማድረግ አልፈለጉም። በዛ መሀል ደግሞ ፌዴሬሽኑ እዛ ያለው ተከፍሎ ነበር። ያ እኛን ምንም affect አያደርገንም። ምክንያቱም ያ ቅድም እንዳልኩት ፌዴሬሽን ነው፣ የእግር ኳስ ፌዴሬሽን ነው፣ የእኛ የእርዳታ እዛም እዛም ብንሆን ምንም ችግር የለውም እና እንትና ግን እዚህ ያለው የአይነት ግንዛቤ ስለሌለው እኛ መሰል ነው የተከፋፈል ነው እና ከእነሱ ጋር ሆኖ ለመስራት ያልፈለጉም እንትኖች ነበሩ።
ልዩነቱን ገልጸልኛል።
በዛ ምክንያት እንትን ውስጥ መግባት ስላልፈለጉ፣ ስለዚህ እሱ ይቅርና okay ሌሎችን እናምጣ ወይም ከሸዋረጋ ጋር በዚህ ጉዳይ ላይ አውርተናል። አንተ ራስህ የምትላቸውን አምጣና ይሁን፣ እኛ መምረጥ የለብንም ምክንያቱም ምንም የሚከለክለን ነገር የለም። ያ ነገር ሳይሆን ሲቀር ነው ወደ መጨረሻው ሲቀር እኛ ወደዚህ ልንመጣ ሆነ ለሆነ ለእርዳታ ጨዋታ መምጣት ነበረብን 2014 ላይ እና ያኔ ከመምጣታችን በፊት ይሄ ነገር እንዲሆን ተብሎ ነበር።
አስታውሳለሁ።
ሳይሆን ሲቀር ነው okay እንደዛ ካልሆነ እኛ እነዚህ እነዚህ እነዚህን ጠቁመን አነጋግረን እነሱን ማምጣት እንችላለን። በምርጫው ላይ ጌታ ዘሩ ነበር ካስመረጡት ውስጥ፣ ሸዋረጋ ግን ሊገኝ አልቻለም ያኔ እና ምርጫው ተካሄደና እነሱ ተመረጡ። ጌታም ከነሱ ጋር ነበር። በኋላ ነው ሀሳቡን ቀይሮ የወጣው እና በዚህ ነው ልዩነቱ የመጣው። በኋላ ነው አሁን እነሱም license ኡ እነሱ ስለሆነ ያወጡት ይሄን ማህበር የኛ ነው ብለው አሉ። እኛ የምናውቀው አንድ ላይ እንደነበርን ነው። ሸዋረጋም ከኔ ጋርም አውርቷል በቅርብ ያኔ።
አይ በቃ እኔ እንዲያውም ጥሩ ነው ሌሎች ይዩት እኔ በቃኝ ብሎኝ ነበር። እንዲህ አውርተናል። ከዛ እንደዛ ከሆነ okay ሁሉን ነገር አስረክባለሁ። ብዙ ነገር የሚረከብ ነገር ኖሮ አይደለም። በመሀላችንም ምንም ነገር ተፈጥሮ አይደለም። ምንም አልተፈጠረም። እስከ መጨረሻው ሰዓት ድረስ የተጣላንበት የተጨቃጨቅንበት ነገር፣ ገንዘብ ጠፋ እንዲሆነ የተባለበት ነገር የለም። በዛ ምክንያት ነው ልዩነቱ የመጣው። በዛ ምክንያት ነው እነዚህ የተቋቋሙት። እነ ሸዋረጋም ይሄ ነው ብለው አሉ። ለዚህ ነው እኛም ከዛ በኋላ license ሳይኖረን ያው ህጋዊ ሳንሆን እርዳታውን ብቻ እናደርጋለን። አሁን የዛሬ 2 ዓመት ይመስለኛል license የተፈቀደልንና ያገኘነው እና ልዩነቱ እዛ ጋር
ስለዚህ ሁለት license ነው ያላችሁ?
ነው። ያ እንግዲህ እነ ሸዋረጋ የእኛ ማህበር ነው ብለው ስላሉ የእነሱ ማህበር ሆኗል።
እኮ አልመለሱም እነሱ።
እንግዲህ ሌላ ማህበር አለን ብለዋል። ስለዚህ ግንኙነት የለንም ነው ያሉት። ይሄ የኛ ማህበር ነው ያሉት። ያው እንደ ክህደት ማለት ነው ሲሉ፣ አይ እንደዛ ከሆነ ብለን እኛ የራሳችን license አውጥተናል።
ስለዚህ እናንተ ሌላ license አወጣችሁ።
አሁን እኛና እነሱ ምንም ግንኙነት የለንም። የኛ በፊት የነበረውን እየረዳ ያለውን ነገር ነው የቀጠለው። ያ ነገር ድጋሚ እንዲህ አይነት ስህተት እንዳይፈጠር አሁን ቅድም እንዳልኩ የህግ አማካሪ ያለን በመጣንበት ጊዜ ይሄ ነገር ታይቶ እንዲህ አይነት ነገር ማንም ሰው ተነስቶ ይሄ የኔ ነው እንዳይል የተሳሰረ ነገር ይህን ማህበር ከኛ ከሰሜን አሜሪካው ሌላ አውሮፓም አቋቁመናል፣ እዚህም አቋቁመናል ሶስታችን። እንዲሁም South Africa ን ለማቋቋም በእንትን ላይ ነበር፣ process ላይ ነበር እኛ እያለን እና አውስትራሊያ፣ ያ ሁለቱ እስካሁን አልተደረገም። ግን ሁላችንም የሚያስተሳስር ሁሉም ሰው ኃላፊነት እንዳለበት ግዴታም እንዳለበት ጠያቂም እንደሆነ የሚያስተሳስር አይነት መተዳደሪያ ደንብ ነው ያለን። በፊትም እንደነበረው አይነት ነገር የለውም። ስለዚህ በዛ መልኩ ነው ያለው። አንድ ያልከኝ አለ፣ የሚፈልጉትን ይረዳሉ ብለህ ላልከኝ ይሄን ከመለስኩልህ የምንረዳው እንግዲህ ከተረዱት ተጫዋቾች ውስጥ እኔ ምናልባት አንድም ከተገኘ አንድም ያለ አይመስለኝም። እኔ የማውቀው አብሬ ሻይ የጠጣሁት ወይ ቅርብ ጓደኛ የሆነ የለበትም። እዛ ካለ ነው ውስጥ። እንግዲህ ቅድም እንዳልኩህ እርዳታ ስናረግ እንዲህ አይነት ነገር እንዳይፈጠር ነው ይህን ማህበር እዚህ ያቋቋምነው። እነሱ ናቸው አይተው approve የሚያደርጉት እርዳታ ያስፈልገዋል ይኸው ማስረጃው ተብሎ። አሁን ለምሳሌ ብዙአየሁ እጅጉ የምትባል ሴት እግር ኳስ ተጫዋች የነበረች አሁን ድሬዳዋ coach ሆናለች።
እግር ኳስ ተጫዋች ድሬዳዋ ከነማ አሰለት coach ናት።
እኔ አሁን በምንም አላውቃትም፣ እዛ ያለነው በምንም አናውቃትም። እርዳታ እንደሚያስፈልጋት ችግር ላይ እንደሆነች ያንን አሳየች፣ ማስረጃ ላከች። ማስረጃውን አየን፣ የማህበሩን አቅም አይተን ብር ላክን። እንዲያውም ውጭ ሄዳ ለመታከም ከ500,000 ብር በላይ ነው የተጠየቀችው። ያንን ማንም ሊያግዛት አልቻለም። አጋጣሚ እና እድለኛ ስለሆነች ፈረንሳዊ ዶክተር ይመስለኛል እዚህ ተገኝቶ እሷ ነች ያገኘችው። እንዴት እንዳገኘችው እሱ ሁለቱም ጉልበቷ ነው surgery መደረግ የነበረበት። ያንን እናረጋለን ብላ ስትል እኛ ደግሞ ወጪውን ሸፈንን ከነ therapy ዋ። አሁን ይኸው ከክራንች በእግሯ ሄዳ እንዲያውም አሰልጣኝ ሆናለች። ከሱም ሌላ ሰለሞን በሶ ወይም ሰለሞን ጆንትራ የሚባል ነበረ። እሱንም እንደዚሁ ውጭ ሄዶ መታከም ነበረበት። ምናልባት እሱንም ጥያቄ ሊኖር ይችል ይሆናል።
እጠይቅሃለሁ። እሱን አዎ፣ ጥሩ እሺ።
ለቆይና እንትን ልበል።
አይ ልግባልህ፣ እዚሁ ላይ ልግባልህና አዎ፣ ሰለሞን በሶን 125 ሺህ ብር ይመስለኛል መጀመሪያ የላካችሁለት።
Okay
ከላካችሁለት በኋላ መልስ አላችሁት። ከመጣለት በኋላ እንዲመለስ ነው የተደረገው። ከዛ ከመለሰ በኋላ ደግሞ ተቀንሶ 80 ሺህ ብር ነው የመጣው። ይህ የሆነበት ምክንያት ምንድን ነው? አሁን ባለፈውም ዝግጅት ላይ ቀርቦ ነበረና አሁንም ችግር ላይ እንዳለን የተናገረውና ያን ለምን ለማድረግ ተፈለገ? አለመተማመን ነው።
ነው አይደለም። አሁን ለዚህ ነው እኔ አሁን ትክክለኛው ሰው ነኝ ለእንደዚህ አይነት ጥያቄዎች ትክክለኛ መልስ መስጠት እችላለሁ። በወቅቱም ፕሬዚዳንት ነበርኩኝ። የተደረገውን ነገር በሙሉ ስለማቅ ነው። ያው ቅድም እንዳልኩ ነው፣ ትክክለኛው ሰው ካልታወቀ ብዙ ነገሮች ስለሚባሉ እውነት ይመስላሉ፣ ግን አይደለም። እውነቱ ሰለሞን ከተጎዳ በኋላ መታከም አለበት ውጭ ሄዶ ተብሎ ሰማን እና ካልተሳሳትኩም እኛ ጋር የመጣው መረጃ ወደ 250 ሺህ የዛሬ 7-8 ዓመት ይሆናል ያን ያህል መከፈል አለበት ተብሎ ተጠየቀ። እኛ ጋር ሲመጣ ውጭ ሄዶ ጀርመን ሄዶ ለመታከም ማለት ነው። እና በወቅቱ እኛም አቅማችንን አይተን ማስረጃው መጣልን፣ አየነው። 100,000 ብር አቅማችን የሚችለው 100,000 ብር ነው ብለን 100,000 ብር ላክን። እና እዚህ ደግሞ መንገድ ተፈልጎ የሚረዳ ሰው ካለ የሚጨምርለት ካለ 100,000 ከሚባለው ጋር ተደርጎ ውጭ ሄዶ እንዲታከም ነው የተላከው። እኛ ስንሰራ እንደ አሰራር አንድ ነገር ስንልክ ለአለም ሰገድ ይሄን ያህል ይሰጠው ከተባለ ይሰጠው ነው። ለሕክምና ከተባለ ደግሞ ሕክምና ላይ ነው መዋል ያለብን።
ሕክምና ማድረግ አለብን።
አዎ፣ ያንን ማስደረግ ኃላፊነት አለብን እኛ ሰባታችን። ስለዚህ ያኔ የላክነው ውጭ ሄዶ እንዲታከም እዚህ ላይ ይጨመርለት የሚጨምርለት አካል ካለ በሚለው ነው። እሱ I think ቪዛ ጠይቆ ጀርመን ቪዛ ማግኘት አልቻለም። ቪዛውን ማግኘት ስላልቻለ ይሄ 100,000 ብር ሳይሆን እኛ 100,000 ነው የላክነው፣ እነ ሸዋረጋ 5,000 ጨምሮለት ነበር።
105,000።
105,000 ብር ነው የተሰጠው እና ያ 105,000 ተመላሽ እንዲደረግ አድርገናል። እንዲያውም ሸዋረጋ ላይ ብዙ ነገር ተብሎ ነበር። የሸዋረጋ ጥፋት አይደለም፣ ምንም ያጠፋው ነገር የለም። የተባለውን ያደረገው ሰጥቷል። ልጁም ደግሞ ጨዋ ነው ሰለሞን፣ የተሰጠውን ብር መልሷል።
መልስ ሲባል መልሷል።
እና ያ ሁሉ ትክክለኛ ነገር ነው። ከተመለሰ በኋላ ቅድም ያልኩ ብዙ አየው ይህንን እርዳታ አግኝታለች። Surgery ተደርጎ እግሯ በዛ ደረጃ ላይ ነው ያለው እና እሱም በዚህ ዶክተር እግሩ እንዲታከም ፈለገ። ከዛ ያኛው እሱን እኛ ስናቅ እኛም ደግሞ በጣም ጥሩ አለን። የግድ ውጭ ሄዶ መታከም የለበትም፣ እዚህ የሚያክመው ካለ እና እሱ ፈቃደኛ ከሆነ እኛ ያው አቅማችንን ገንዘቡን ነው መስጠት መክፈል ነው ያለብን።
20,000 ብር ነው መቀነሳችሁ።
ወደ እሱ ልመጣልህ ነው። እና ብሩ ተላከ እንደሚያስፈልገው ነው። ይሄን ያህል ያስፈልጋል፣ ይሄን ያህል ያስፈልጋል እየተባለ ነው የተደረገው። እንግዲህ surgery ውን አረገ፣ Therapy ያደረግ ነበር። ለዛ ሁሉ መጨረሻ ላይ ያ ሁሉን እንዳደረገና እንዳለቀ ነው እኛ የምናውቀው። እኛ የምናውቀው ጠቅላላ I think ወደ 80 85 ሺህ አካባቢ ይሆናል ብሩ። ስለዚህ እንዳልኩ ያ የተሰጠው ብር ተሰጥቷልና ከዛ ለሚያስፈልገው አይደለም። ይህ ሕክምና ከ100,000 ብር በላይ ቢሆን እና አቅማችን ደግሞ ቢፈቅድ ከ100,000 ብር በላይ የሚከፈል ነበር። ግን ከዛ በታች ወጥቶ ሕክምናው በቂ ነው ስለተባለ እዛ ጋር ነው የቆመው። ያ difference ኡ ቅድም እንዳልኩ ነው፣ ለሕክምና ነው የወጣው። ያኛው ደግሞ ለቪዛ ነበር የወጣው። ቪዛ ስላልሆነ ገንዘቡ ተመለሰ። ለሕክምናው 80 ሺህ ነው የወጣው፣ 80 ሺህ ድረስ ከፍለናል። ከዛ በላይ ለሰለሞን ይሄ ነውና ይቀነስለት ይጨመርለት የሚባል ነገር የለም። ስለዚህ የሚገባውን እኛ እስከምናውቀው ድረስ እስከ therapy ው ድረስ ድኗል እስከሚባል ድረስ አድርገናል። ከዛ በኋላ አልዳንኩም ሕክምና ያስፈልገኛል ካለ እኛ መጠየቅ ነበረብን፣ አልተጠየቅንም። ስለዚህ ለዚህ ነው እንጂ የቀረበት ብር አለ የሚባል አለ፣ የቀረበበት ብር የሚባል የለም እንዳሰራር።
እስቲ ያው ሰዓትም እየሄደብን ስለሆነ ነው እንደው እንደ ማጠቃለያነት አንድ ነገር ላንሳ። ከአሁን በፊት ከ8 ዓመት በፊት ከባልደረባችን ፋሲል ረዲ ጋር ቃለ ምልልስ አድርገን ነበር ሸገር ሬዲዮ ላይ አስታውሳለሁ። እና ይህ ማህበር የእናንተ ማህበር ማለት ነው የተጎዱ ተጫዋቾችን በገንዘብ ከመደገፍ ባሻገር ቋሚውን ነገር እንዲያገኙ አካዳሚ ራሱ የመክፈት እቅድ እንዳላችሁ ገልጸ ነበር ካልተሳሳትኩኝ። እና ያ እቅድ ምን በእቅድ ደረጃ ብቻ ነው ያለው ወደ መሬት የሚወርድበት እንትን ደርሷል የሚለውን ነገር ሲኖር
እንዲያውም ቅድም ወደ ሌላ ወደ ሌላ ስለገባን ነው እንጂ ከማህበሩ ዓላማ ጋር የማህበሩ ዓላማ ሶስት ነገሮች ናቸው። አንደኛ ገንዘብ እኛ አንሰጥም፣ ገንዘብ አንልክም። አንድ ሰው ተቸገረ ብለን ገንዘብ ጊዜያዊ ነው፣ ምንም አያደርግም። ለታመመ ቅድሚያ እንሰጣለን፣ እናሳክማለን። ከዛ ውጭ ግን ማቋቋም ነው የእኛ እንትን የማህበሩ ዋናው ዓላማ ማሳከም፣ ማቋቋም፣ ከዛ አልፎ ደግሞ አካዳሚ መክፈት ነው የማህበሩ ዓላማ። ያሰብነው ህልማችን ወይ እቅዳችን ሰፊ ነው። ይህንን ነገሮች ለማድረግ ነው። ብዙ ተጫዋቾች ውጭ አሉ በሚለው በመነሳት ነው። ማህበራችን እንግዲህ በእኛ ብቻ በተጫዋች በአባላቱ ላይ የተመሰረተ ነው አቅሙ፣ ከዛ ያለፈ አይደለም። አስቸጋሪነት አለው። እዛ እንደምታየው ብዙ እግር ኳስ ተጫዋቾች አሉ። እርግጠኛ ነኝ ከ500 እስከ 1,000 የሚሆን እግር ኳስ ተጫዋቾች አሜሪካን ሀገር አሉ። ግን የኛን ስለኛ ማህበር ሁሉም ባይሆን አብዛኞቹ ያውቃሉ። ነግረናቸዋል። Contact ነበረን፣ አሳውቀናል። ሰው የሚሰጥህ ምላሽ በጣም ጥሩ ነው የምታደርጉት ነው የሚልህ፣ ግን መሳተፍ ላይ ወደኋላ ነው የሚለው። የምናስከፍለው ክፍያ ብዙ ሆኖ አይደለም። አንድ አባል በአመት ውስጥ $120 ነው የሚከፍለው። በወር 10 ብር፣ በቀን ሳንቲም ደረጃ ነው። እና ያንን ማድረግ ያቅተዋል የምለው ኳስ ተጫዋች አሜሪካን ሀገር ያለ አይመስለኝም። ያ ደጋፊዎችን የሚያጠቃልል ማህበር ነው። በእግር ኳስ ተጫዋቾች ላይ የተመሰረተ ብቻ አይደለም። ግን አብዛኛው እግር ኳስ ተጫዋች የዚህ ማህበር አባል አይደለም እና አባል ስላልሆነ ካሉትም ላይ 30% 40% ይሆናል ተጫዋቹ በትክክሉ የሚከፍል ያን 10 ብር። እንግዲህ ከዛ ተነስተን ነው ይሄንን ከ50 በላይ ተጫዋቾችን የረዳ ነው።
ግን እነዛ የምናስባቸው ተጫዋቾች አባላት ቢሆኑና ይህንን በአግባቡ ቢከፍሉ ያሰብነውንም ሌላ ነገር እናደርግ ነበር። እዚሁ ደግሞ ያቋቋምነው ማህበር ያ license ም በአግባቡ ስላልነበረው እነዚህ ቀጣይነት ያላቸው የስፖርት አካዳሚ ብለን ያለውን ነገር ልናደርግ አልቻልም። አሁንም እቅዱ አለ፣ ግን አቅም ያስፈልጋል፣ የሚተባበር ሰው ያስፈልጋል። ይህንን ማህበር ደግሞ እንደዚህ በግልጽ ሆኖ እድል አግኝቶ ላመሰግነው እወዳለሁ። አሁን ይህንን እድል በማግኘቴ እና ስለ ማህበሩ መናገር መቻሌ እና ጥሩ ነገር የሚደረግ ነው። ሌላ ነገር የለውም። ምንም ከፖለቲካ፣ ከሃይማኖት፣ ከዘር፣ ከሁሉ የጸዳ ነው። እግር ኳስ ተጫዋቾችን የሚረዳ 10 10 ብር እየሰበሰበ ያለ ማህበር ነው እና ሌሎችም ብዙ ባለሀብቶች አሉ እዚህም ኢትዮጵያ ውስጥም ከዚህም በላይ። እና ይህንን አላማ ተረድተው እገዛ ቢያደርጉ ብዙ ነገሮችን፣ ብዙ ተጫዋቾችን መርዳት ማቋቋም ይቻላል። ያሰብነውንም የህፃናት ፕሮጀክት ብዙ ኳስ ተጫዋች ያለበት ስለሆነ coach ም በመሆን ሌላም በመሆን የሚያግዛል። አሁን ካሴ የዚህ ማህበር አባል ነው። የኢትዮጵያ ቡና አሰልጣኝ ነው። እንግዲህ እንደሱም አይነት ሌሎችም ይኖራሉ ለፕሮጀክታችን እገዛ የሚያደርጉ። ስለዚህ የአቅማችን ከፍ ባለ ቁጥር ቅድም ያነሳውን ጥያቄ በዛ መልኩ መሙላት እንችላለን ብዬ አምናለሁ።
አብዲ በጣም አመሰግናለሁ። ውድ ጊዜን ሰውተህ ያው በቅርቡ ወደ አሜሪካ ተመላሽ ነህ። ነገር ግን ፕሮግራማችን ዝግጅት ክፍል ባቀረበልን ጥያቄ በጸጋ ተቀበለ በመምጣትህ በተመልካቾቻችን ስም ላቅ ያለ ምስጋና ማቅረብ እፈልጋለሁ። መልካም ጉዞ።
አመሰግናለሁ።
ተመልካቾቻችን ከአብዲ ሰይድ ጋር ያደረግነው ቃለ ምልልስ በዚህ ይጠናቀቃል። ሳምንት ከሌላ እንግዳ ጋር እስክንገናኝ ድረስ እስከ ሳምንት መልካም ሳምንት።